ሰላም ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላ ርዕስ መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። አድዋ ዛሬ ናት፣ አድዋ ትላንት። አንቀጽ 17። እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ። ጣሊያን ኢትዮጵያን ወራ 5 ዓመት ፍዳዋን በልታ ፍዳችን ስታበላን አያቴ እሳት የላሰ የውስጥና የውጭ አርበኛ ነበረ። በጦር ሜዳ ብትሉ አንድ ባታሊዮን ጦር ጭጭ ምጭጭ ያደርጋል። ጀግና ሲሉት ኤዲያ ምን አላት ይች ይላል። በከተማ ብትሉ ጠላት መኝታ ቤት ሳይቀር የተቀመጠ ሚስጥር ፈልፍሎ ሲያወጣ አጀብ ያስብል ነበረ። ታዲያ በአያቴና በቆራጥ አርበኞች ትግል ፋሺስት ጣሊያ ከሀገር ከተባረረ በኋላ ለሀገር በሰራው ታላቅ ጀብዱ በድል አጥቢያ ጃንሆይ ራሳቸው አስጠርተው አሁን የጣሊያን ኤምባሲ የሚባለው የተገነባበትን ቦታ በሙሉ ከታላቅ ክብርና ምስጋና ጋር በሽልማት ለአያቴ ሰጡት። አያቴ እዚሁ በሽልማት የተሰጠው ቦታ ላይ ትንሽ ጎጆ ቀልሶና የተረፈው ሜዳ ላይ በቆሎ ዘርቶ ሲኖር አንድ ቀን የጃንሆይ መልእክተኞች ሲገሰግሱ ቤቱ ድረስ መጡና
እዚህ በቆሎ የዘራበት ቦታ ላይ የኤምባሲውን ይሰራበትና መድረሻውን ፈልግ ብለዋል ጃንሆይ
አሉት። እረ ውሰዱት ደሞ ለሞላ ቦታ አላቸው። ትንሽ ቆይቶ ይሄ ግን የኤምባሲውን ያላችሁት ነገር መንገድ ነው ሲል ጠየቀ።
አይደለም።
አሃ ተማሪ ቤት መሆን አለበት።
አይደለም።
ምንድን ነው ቤተ ክርስቲያን ይሆን እንዴ? ሲል ግር ብሎት ጠየቀ።
የኤምባሲው ማለት ንጉሱ የፈቀዱላቸው የውጭ ሀገር መኳንንትና መሳፍንት ሀገራቸውን ወክለው የሚቀመጡበትና አንዳንድ የመንግስት ስራዎችን የሚያከናውኑበት ማረፊያ ነው
አሉት ከመልእክተኞቹ አንዱ። በቃ ሲል ጠየቀ አያቴ በግርምት።
በቃ
እኮ ፈረንጆች ይህን ሁሉ ቦታ አጥረው ቁጭ ሊሉ ነው አለ እንደገና በታላቅ ግርምት።
አዎ፣ ይሄ ኤምባሲውን የወከላቸው አገር የማይደፈር ግዛት ነው።
ይህ ድንበራችን ላይ ያባረርነውን ጠላት መናገሻችን ላይ አርደንለት ጋርደንልን እናስቀምጠው ነው በለኛ አለ አያቴ በቁጭት። መልእክተኞቹ አያቴ ላይ ሳቁበት። ስለ ኤምባሲ ያለው እውቀት አነስተኛ መሆኑን በመገንዘባቸው ለድፍን 2 ሰዓት ስለ ኤምባሲ ተግባርና ለሀገራችን ስላለው ጠቀሜታ በዝርዝር አወሩት። ተግባብተው ሊለያዩ ሲሉ ግን ነገር ተበላሸ። ጉድ ፈላ፣ አገር ተሸበረ። ድንገት ነው ነገሩ የተመሰቃቀለው። ከሆነ ሆነና የማን አገር ኤምባሲውን ነው ሲል ጠየቀ አያቴ።
የጣሊያን
ብለው መለሱለት።
ጣሊያን ጣሊያን እኮ ጣሊያን ፋሺስት የነበረው
አለ አያቴ ማመን አቅቶት።
እንዴት አሁን በሰላም መጥተዋል?
አያቴ ሴጣኑ ተነሳ። ተንደርድሮ ምንሽሩን መዥረጥ አደረገና ለግማሽ ሰዓት ያክል ፎክሮ ሲያበቃ ባንዳ ሁሉ ብሎ የጃንሆይን መልእክተኞች ማሳደድ ጀመረ። ጥሎብን መከተል እንወዳለን። መንገድ ላይ ድንገት አያቴን ያዩ ሁሉ ገና የአርበኝነት ስሜቱ ያልበረደላቸው እንዲሁም አርበኝነት ያመለጣቸው እንደገና እድሉን አገኘም በማለት ምንሽራቸውን አፈፍ እያደረጉ ያዘው እያሉ ቢስ ላይ ጠቅማቸው አያቴን ተቀላቅለው የንጉሱን መልእክተኞች ማሳደድ ጀመሩ። መቼስ አዲስ አበባ እንደዛን ቀን ተፎክሮባትም ተሸልሎባትም አያውቅም ይላሉ ሁኔታውን የታዘቡ። አያቴ ቁጣው መለስ ሲል ዞሮ ቢመለከት ድፍን የአዲስ አበባ ወንድ ተከትሎታል። ምን ሆናችሁ ቢላቸው አያቴ
አይ ሩጫ ወደ ቤተ መንግስት መሆኑን ስንሰማ ነው የተከተልናችሁ
አሉ። አያቴ የተከታዩን ብዛት አየና በዛው ሸፈተ። ስሙ የገነነ ሽፍታም ሆነ። ስሙ ከተጠራ እንኳን ኢትዮጵያ ምድር ያሉት ሮም የተቀመጡትም ጣሊያኖች ወባ እንደያዘው እየተንዘፈዘፉ ንስሐ ይገባሉ። ጭራሽ የኤምባሲው ግንባታ ሲጀመር በወርም በሳምንትም በል ሲለው በየ3 ቀኑ ብቅ እያለ ይህን ጣሊያን ሁሉ ይፈጀው ጀመረ። ጃንሆይ በበኩላቸው አያቴን በዲፕሎማሲ ማሳመን መርጠው መልእክት ላኩበት። በድፍረት ከነጎፈር ጸጉሩና ከነምንሽሩ ፊታቸው ቀርቦ፣ ጃንሆይ ትላንት ይህን ፋሽስት እንኳን አባረርከው ብለው የሸለሙኝን ቦታ ዛሬ ከኔ ነጥቀው ላባረርኩት ሰላቶ በመስጠቶ ተቀይሜዎታለሁ። እማምላክን ተቀይሜዎታለሁ። እንዴት እንዴት ነው ነገሩ? እዚች ሀገር አባራሪው ከተባራሪው ተደባለቀ እኮ። ዳር ላይ ያባረነው ከመሃል እያባረረን ተቸገርን አለ። ጃንሆይ በጥሞና ሲያዳምጡት ቆዩና ቅሬታን ሰምተናል፣ ከአንተ የሚበልጥብን የለም። ያው አንተ ዳር ላይ ልክ ያስገባቸው ናቸው። ዛሬ ወዳጅነታችን ፈልገው በእንብርክክ ደጅ የጠኑን። እንደምታውቀው ጀግና በጠብ የመጣበትን እንጂ በፍቅር የመጣን አይነካም አሉና የአያቴን ቁጣ በረዷት። በል አሁን በቃ ለማን ብለህ ነው መሬትን ጥለህ የምትሄደው? እነሱ እያዩ ይሸማቀቁ እንጂ ብለው እዛው ኤምባሲው ጎን ለአያቴ ሰፊ ቦታ ሰጡት። እርቅ ወረደ። ንጉሱ ብልህ ነበሩ። አንዳንዴ አያቴ ይጠሩትና ጎረቤቶች ሰላም ናቸው ብለው ይጠይቁታል። አያቴን ሰላይ አደረጉት። እንግዲህ የአያቴ ጎጆና የጣሊያን ኤምባሲ በግንብ አጥር ብቻ ነበር የሚለያዩት። አያቴ ጣሊያኖቹን ባያቸው ቁጥር ደሙ እየፈላ ወይ ነዶ የማንም ፋሺስት ጋር እንዴት ትከሻ ለትከሻ እየተጋፋው ልኑር እያለ በብስጭት ሲግል ሚስቱ ወይዘሮ ቤልጅጌ መኮንን የፊታውራሪ መኮንን እጅጉ የመጀመሪያ ልጅ እያባበለች ወደ መኝታ ቤታቸው ትወስደውና ከብስጭቱ አብርዳ በሌላ ጉዳይ ትለኩሰዋለች። አቤት ማማለል ስታውቅበት! ገና ስትታይ ነገር ታበርዳለች። እሳት ፈገግታዋ እሳት ያጠፋል። እቺ ውብና አስተዋይ ሴት ሲበሳጭ ስታባብለው፣ ሲበሳጭ ስታባብለው አምስት ሴትና አንድ ወንድ ልጅ ወለዱ። ይሄ ብቸኛ ወንድ ልጅ የኔ አባት ነበረ። አያቴ ምንም እንኳን የልጆቹን አይምሮ በምክር አርሶና አለስልሶ የጣሊያንን ጥላቻ ቢዘራበትም አልጸደቀም። በተለይ ሴት ልጆቹ ያማረ መኪና ይዘው የሚገቡና የሚወጡ የጣሊያን ጎረምሶች ላይ ልባቸው አልጨክን እያለ አይናቸውም እየተንከራተተ አስቸገረው። ጭራሽ ይለይል ብለው ከአባቴ በስተቀር ሁሉም ሶላቶ አግብተው ቁጭ አሉ። በዚሁ ብስጭት ሙሉ ቦታውን ለአባቴ ብቻ አውርሶ ጣሊያን ያገቡ ልጆቹን ሁሉ ክዶ ምስኪን አያቴ በደም ግፊት ሞተ። አባቴም ሙሉ የምትባል ውብ ሴት አግብቶ እዚሁ ነገረኛ የውርስ ቦታ ላይ ቤት ሰርቶ መኖር ጀመረ። ሙሉ እናቴ ናት። እናቴ ሙሉ መቼስ ወላ በቁንጅና ወላ በባህሪ ቢባል ይሄ ቀረሽ የማይሏት ውብ ናት። ስትገባ ስትወጣ ተመልካቿ ብዙ፣ የሚመኛት እልፍ ነበረ። አባቴ ታዲያ እናቴ ስትደነቅና ስትሞገስ ደስ ቢለውም ከተመልካቹ ሁሉ ደሙን የሚያፈላው የጣሊያኖቹ አስተያየት ነበረ። እንግዲህ ጣሊያኖቹ እናቴ ስታልፍ ፊታቸው እንደ ቲማቲም ቀልቶ አፋቸውንም አይናቸውንም በልጥጠው በአጥራቸው ላይ እየተንጠላጠሉ በአጉል ምኞት ሲመለከቷት አባቴ ይበሳጫል። በላቸው በላቸው ይለዋል። ደሞ ለማለት አያቴ እንደሆነ ምንሽሩን አውርሶታል። መታገዝ ደግ ነው ብለው እንጂ። ምድረ ሰላቶ ከዘበኛ እስከ አምባሳደር ማፍጠጣቸው ሳያንስ ለደህንነት በሚል ሰበብ ፊታቸውን ወደኛ ግቢ ያዞሩ አራት ካሜራዎች ተከሉ።
እናቴ ግቢ ውስጥ በተንቀሳቀሰች ቁጥር አራቱም ካሜራዎች ወደ ሄደችበት ተከትሏት ይዞራሉ። የምታጠባቸው መንታ ልጆቿ ነበር የሚመስሉት። ሌላ ሰው ሲንቀሳቀስ ካሜራዎቹ ግዑዝ ናቸው። ካሜራዎቹ የተተከሉት ለደህንነት ይሁን ለአጉል ምኞት አባቴ ግራ ገባው። ጭራሽ ጣሊያኖች ባሳተሙት አንድ ዓመታዊ መጽሔታቸው ላይ እናቴ አጎንብሳ አሮጌ መኪና ጎማ ላይ በተቀመጠ ጥሰት ልብስ ስታጥብ ከኋላዋ የሚያሳይ ባለቀለም ፎቶ ተካቶ ነበረ። ከእናቴ ፎቶ ጎን አንዲት ጥላቢስ ሽርጥ ያሸረጠች ጣሊያናዊት ኮረዳ ዘመናዊ የልብስ ማጠቢያ ማሽን ደገፍ ብላ የሚያሳይ ፎቶ አለ። ከፎቶዎቹ ስር ኢትዮጵያ ከጣሊያን 6 ዘመናዊ የልብስ ማጠቢያ ማሽኖች በእርዳታ አገኘች፣ ይህም የኢትዮጵያውያንን ሴቶች ድካም በመቀነስ ጊዜያቸውን ለሌላ ጉዳይ እንዲያውሉት ይረዳል የሚል ጽሑፍ ሰፍሯል። ሌላ ጉዳይ ምንድን ነው ሲል አባቴ አሰበ። እንዴት የሚስቴን ፎቶ ካለሷም ካለኔም ፍቃድ መጽሔት ላይ ያትማሉ ሲል ተብከነከነ። እንደውም አምባሳደሩ ራሱን ማብራሪያ እንዲሰጠው ሊጠይቀው ወሰነ። ሰውን ካለ ፍቃዱ ያውም በገዛ ግቢ ውስጥ እንዴት ፎቶ ያነሳሉ? ያውም በአጭር የውስጥ ልብስ ብቻ። ይሄ ንቀት ነው። አባቴ በቀጥታ ወደ ኤምባሲው ዋና በር ሄደና እንደ ግለሰብ መኖሪያ ቤት አስፈሪውን የብረት በር አንኳኳ። ጓ ጓ ጓ ጓ ጓ። ዘበኛው አጨንቁሮ አባቴን ከተመለከተ በኋላ በሩን ከፍቶ ባለማመን እያየው
ምን ፈለክ?
አለው። እርዳታ የፈለገ ኢትዮጵያዊ ይሆናል ብሎ።
ጌታን ጥራው፣ ባልቻ በር ላይ ይፈልጋል በለው
አለ አባቴ ቆፍጠን ብሎ። ዘበኛው ግራ ተጋባና
ማንን ነው? የጥበቃ አለቃውን ነው? እሱ ምን ያደርግልኛል? አምባሳደሩን ነው ያልኩ። በል ሂድ ወደዛ ደፋር
ብሎ ትርፍ አባቴ ባልቻን። በመንደሩ የተከበረውን አባቴን እንደ ምጽዋት ፈላጊ የሶላቶቹ ዘበኛ ሂድ ወደዛ አለው። በዛችው ቅስፈት ከአባቴ የተሰነዘረ ብርቱ ጥፊ ዘበኛውን አባቴ እግር ስር ኩርምት አደረገው። የጥፊው ድምፅ ሮም ድረስ ስለተሰማ የወቅቱ የጣሊያን መንግስት ኢትዮጵያ ዓለም አቀፉን የኤምባሲውን ወግና አሰራር በመተላለፍ የተከበረ ዜጋዬን በጥፊ በመደርገም በአድዋ ካደረሰችብን ውርደት የባሰ ውርደት አድርሳብናለች ሲል ለተባበሩት መንግስታት ድርጅት አቤት አለ። ጃንሆይም በዚሁ ጉዳይ ላይ ማብራሪያ እንዲሰጡ ተጠይቀው
በእርግጥ አፍሪካ በአውሮፓውያን ቅኝ ግዛት እየታመሰችበት ባለችበት በዚህ ወቅት ብዙሃን የአፍሪካ ልጆች በቆዳቸው ቀለም ምክንያት በግፍ እየተገደሉና እየተገፉ ባሉበት ወቅት በአንዲት አውሮፓዊት ሀገር ኤምባሲ የጥበቃ ሰራተኛ ላይ ያውም በራሱ ስህተት በተሰነዘረ ጥፊ ዓለም ይህን ያህል መንጫጫቱ ገርሞኛል። ይህ ጥፊ የኢትዮጵያ መንግስትን የማይወክል በዕለት ግጭት የተከሰተ ድንገተኛ ጥርቀማ በመሆኑ ግለሰቦቹ በቀላል ሽምግልና ችግሩን እንዲፈቱት እናደርጋለን። አገራችንም ከጥፊው ባሻገር ለአፍሪካ ብሎም ለዓለም ያበረከተችው በጎ ተግባር በዚህ ጥፊ ምክንያት ሊጠለሽ አይገባም
በማለት ዓለምን ያስደነቀ አገሬውንም ያኮራ ንግግር አደረጉ። በዚህ ንትርክ መሃል የእናቴ ፎቶ ጉዳይ ተድበሰበሰ። በጣሊያኖች ተንኮል እልህ የተጋባው አባቴ ልጆቹ ስለ በረከቱ ፎቅ ቤት እሰራለሁ አለና ማንንም ሳያስፈቅድ ባለ ሁለት ፎቅ ቪላ ወደ ኤምባሲው አጥር አስጠግቶ መስራት ጀመረ። ይሁንና ጣሊያኖች ለደህንነታችን ያሰጋናል በማለት ክስ አቀረቡ። ኤምባሲ ጎን ፎቅ መስራት ክልክል ነው ተብሎ አባቴ ታገደ። አገሬ ላይ እስከ ጨረቃስ ፎቅ ብሰራ ምን አገባችሁ? በማለት ጠየቀ።
ለወዳጃችን የጣሊያን መንግስት ስጋት ስለሚፈጥር ለደህንነታችን ስለሚያሰጋ አይፈቀድልም አቶ ባልቻ።
አሄሄ እነሱን ለመግደል ማን ፎቅ ይሰራል? ውቤ በረሃ ሲያውደለድሉ አይደለም እንዴ የሚውሉት?
ስርዓት ጌታው፣ እንግዶቻችን ማክበር የእያንዳንዱ የኢትዮጵያ ግዴታ ነው።
ጉዳዩ
በጣም ተጋነነና በአባቴና በጣሊያኑ አምባሳደር መካከል የሁለትዮሽ ድርድር ሲካሄድ የተሻለ ነው በማለት ጃንሆይ ልዩ አማካሪዎች አስተባባሪነት በጣሊያን መንግስትና በአባቴ ባልቻ መካከል ታሪካዊ ድርድር ተካሄደ። ይህ ድርድር በታሪክ አንቀጽ 17 እኛም መስኮታችን አንከፍትም እናንተም ሚስቶቻችሁን አትዩ በመባል ይታወቃል። የውሉ ዋና ዋና ነጥቦች፣ አንቀጽ 1፣ አቶ ባልቻ ደመቀ ኤምባሲያችን ጎን የሚሰሩት ፎቅ መስኮቱ ወደ ጣሊያን ኤምባሲ ላይዞር፣ ከዞረም ላይከፈት። አንቀጽ 2፣ ጣሊያኖች ወደ ኤምባሲው ሲገቡና ሲወጡ አሁን ያሉትንም ሆነ ወደፊት የሚወለዱትን የባልቻን ሴት ልጆች በቃልም ሆነ በድርጊት ላይተናኮሱ፣ በመኪናም ሆነ በእግር በር ላይ ላይንጎማለሉ፣ ሆን ብለው ስሜት ቀስቃሽና አማላይ ድርጊት ላይፈጽሙ። አንቀጽ 17፣ ወደ አቶ ባልቻ ቤት የዞሩት የኤምባሲው የቪዲዮም የሆኑ የፎቶ ካሜራዎች ሙሉ በሙሉ ሊነሱ። የዚህ ውል 17ኛው አንቀጽ የጣሊያንኛ ትርጉም ግን እንዲህ ይል ነበረ። የኤምባሲያችን የቪዲዮም ይሁን የፎቶ ካሜራዎች የሙሉን እንቅስቃሴ ሙሉ ለሙሉ ፎቶ ሊያነሱ ፍቃድ አላቸው ይላል። ታሪክ ራሱን ይደግማል። እናቴ ሙሉ ታዲያ ከንፈሯን ሸርመም አድርጋ የተንኮል ፈገግታ ፈገግ አለች። ማንም አላያት ከሰይጣንና ከኔ በስተቀር። ትንሽ ወንድሜ አባቴን አለመምሰሉ እንዳውም ፈረንጅ መምሰሉ አስቋት ይሆን?
ውድ የመጽሐፍን በዜማ ቤተሰቦች፣ የዛሬ ዙቤዳን ክፍል በዚሁ አጠናቀቅን። በቀጣይ በሌላ አጭር ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ የሆናችሁ ቆዩኝ። ሰላም።